قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون.
ገና የሚባለው ነገር መነሻው የካፊሮች ነው። አመትን ጠብቆ ለባህላቸው ሳምንት ሲቀረው ይጀመራል። ጨዋታ አለ። ከዚህ ጋር ይመታል፣ ከዛ ያለው ይቀበላል። በማር ትደራደራለህ፣ ትወስዳለህ፣ ትቀበላለህ፣ ታቀብላለህ፣ ትጨርሳለህ። ሰውም ሊፈነከት ይችላል፣ ሊሞትም ይችላል። ውጤቱ ምንድነው ከተባለ ግን ኩፍር ነው። ማወቅ መቻል አለብን። የቱ ጋር ኩፍር ይሆናል ብትሉ አንደኛው የማይወልድ ሴቶች ጋር ገና ተብሎ እንጨት ተሰብስቦ ይገባና ይሄ ምንድነው የሚባለው? ቆጥ ነበር የሚባለው እኛ ድሮ የምናውቀው። እዛ ላይ ይሰቀላል። የመጀመሪያ ቀን ትንሽ ምግብ ያቀርባሉ። እስከ ዛሬ ዓመት ድረስ ትወልጃለሽ፣ እንመጣለን፣ ምን ታደርጋለሽ? ይታረዳል። ይህ በመጀመሪያ ደረጃ ማየት ያለብን ቀልድ ነው፣ ጨዋታ ነው፣ ግቢለ ተግባቢ ምናምን አይደለም፣ ኩፍር ነው። በቃ ልጅ የሚሰጠው ማን ነው? አላህ Subhanahu Wa Ta'ala። በመሃል የሚሞቱ ሰዎች አሉ፣ ተፈነካክቶ የሚሞቱ ሰዎች አሉ። አስሉ ኩፍር ነው፣ ሽርክ ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? መን ተሸባሀ ቢቀውሚን ከሰዎች ጋር የተመሳሰለ ፈሁወ ሚንሁም አሉ ነብዩ አለይሂ ሰላቱ ወሰላም። ከነሱ ጋር ነው አሉ የአላህ መልእክተኛ። ሰዎቹ በአሁኑ ሰዓት እየነቁ ነው። አልፈልግም። ልጅ የሚሰጠው ማን ነው? አላህ ነው። ማንም ያደረገኝ ማን ነው? አላህ ነው። ሊሰጠኝ ከፈለገ የሚሰጠኝ ማን ነው? አላህ ነው። እኔ ቤት መግባት አትችሉም ሲባል ድሮ በር ተገንጥሎ ነበር የሚገባው አይደለ? በር ተደብድቦ ተገንጥሎ ነበር የሚገባው። ይሄንን የሚያደርጉ ሙስሊም የኛ ወንድሞቻችን ወጣቶቹ ናቸው። በር ተገንጥሎ ይገባል፣ ይሰቀላል። እምቢ ካልሽ ሆድሽ ይደርቃል ትባልና ከዛ በኋላ አመቱ ላይ ደግዛ አተካኖ ምናምን ማዳም ላይ እንትን ይገለበጥበትና አንድ ጊዜ ወደ ታች ማዘር ይታየዎታል። አዎ ከታች ማን ነው የሚታየው? ራሴን የምታየው በቃ ራስዎትን የሚመስል ልጅ ይወልዳል። ይዛል እንደዛ ነበር የሚደረገው። ይሄ ፉገራ ከሸይጣን ነው የመጣው። ወላሂ እኔ እዚህ ጋር ለጥያቄ መቅረቡ በራሱ ያሳፋሪ ነው ለኔ። ማለት እንወቀው አንወቀው ሳይሆን መቅረቡ በራሱ በእንዲህ አይነት ነገር ምን አደራደረን? እንጂ ነብዩ አለይሂ ሰላቱ ወሰላም የሰው ልጆች ይጠየቁባቸዋል ካሉት አንደኛው ምንድነው? የቂያማ ቀን አን ዑምሪሂ እኮ ነው። አን ዑምሪሂ ፊማ አፍና በምን እንደጨረስክ ሂሳብ ይደረጋል። የት ነው ተሰጠ? ወጣትነት ዘለልክበት፣ ጨፈርከበት፣ ቂሌን የመታህበት፣ ገባው አገባው ነው ያረከው ሂሳብ ይደረጋል አሉ ነብዩ አለይሂ ሰላቱ ወሰላም። መስጊድ ግባ፣ ቁርአን ሐፊዝ፣ ስገድ፣ አሰግድ። ይህ የካፊሮች ሱና ነው፣ የሸይጣን መንገድ ነው፣ እኛን አይወክልም። ምሳሌ አሁን ሰዎች በኳስ አበዱ አላበዱ? አበዱ። አንዳንድ ቦታ ሻይ ልትጠጣ እንኳን ስትገባ ኳስ ኮፍያ እንደዚያ ጃኪና ጃኪና ባለው ገባ ገባ ይላል። አዑዙ ቢላሂ ሚነሽ ሸይጣን ረጂም። ነብዩ አለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም ለደሂክቱም ቀሊለን ወለበኪቱም ከቲራ። ሐታ ነብዩ አለይሂ ሰላቱ ወሰላም ጥርሳቸውን ከፍቶ አልሳቁም፣ ፈገግ ነበር የሚሉት። ትልቅ ሰው ገብቶ እንዴት እንዴት ኳስ በለው አሸንፍ ምናምን ይባላል። ስርዓት ቢስ ይሆናል። ስርዓት ይኑር። ሙስሊም እኮ ስርዓት አለ። ሰላት እኮ ኳስ ባለበት ሰዓት ወንዶች መስጊድ እየመጡ ነው እንዴ? ኳስ ባለበት ጊዜ አሁን በአመት አንድ ጊዜ ማንቸስተር ምናምን ምናምን ማቄዶኒያ ምናምን የሚባሉት ሲገቡ የሉም። እነ ኡስታዝ ምናምን አወለ ሰፍ የነበሩት ኳስ ኺላፍ አለው ተብሏል። ኡስታዝ እንዴት ነው ምናምን በነብዩ ጊዜ ነበር እንዴ ኺላፍ ሊኖረው? አሁን ያመጡት እኮ አምታቾች ናቸው። በየመንደሩ ሰውን ወጣቱን የሚያሽመደምዱ ሁሉ ነገር እነሱ ጋር ኺላፍ አለ። ሞባይሉም ኺላፍ አለው ይላል። በቃ في خلاف في خلاف በቃ ሁሉም ኺላፍ አለው። ሐራም ነው ማንንም ሐላል ነው ማንንም ያ في خلاف በቃ አልአስሉ ኩሉ ሸይ ኢባህ ይላል። በቃ እያንዳንዱ ነገር አስሉ ምንድነው? ሐላል ነው። ስለዚህ ኺላፍ አታብዛ በቃ ተው ምናምን ይላል። አይገቡለት አለ የኛ ሀገር ሰው። ስፖርት ከፈለገ ስራ ለራስህ ጊዜህን፣ ሰላትህን፣ ኢባዳህን፣ ቅራትን በማይወስድ ሁኔታ ዱብ ዱብ በቃ እስቲ ውርወራ፣ ግልባ፣ ዋና እንደዚህ አይነት ነገሮች አሉ። ገባ አገባ፣ በላው ተበላው፣ ጀግናው ምናምን እያልክ ታረጋለህ። እሻለ ይሄ ብነት እኮ ነው ከኛ የማይጠበቅ ነው። የአካል ብቃት እንቅስቃሴ ከሆነ ስፖርት ከፈለግ ወጣ ገባ በል፣ ቤት ውስጥ ስራ። ቤት ዲሽ ይሰቀላል። ደግሞ ልጆቹን ያስጨፍራቸዋል። ኡስታዝ ናቸው ማሻአላህ፣ እዚህ ጋር ያምራል፣ ኮፍያው አለ። ያችን ትመጣና እንደዚህ ብላ ስታስታውቅ እሷንም ያያል፣ እንደዚህም ስትል ያያል። እሻለ ሚስቱን ወንድ ያላምዳታል። አይሆንም። በቃ ይሄ ኳስ ምናምን ድብደባ የሚባል ነገር ይቅርብን፣ አኽላቃችን ያበላሻል። ባህሪ ደግሞ ይበላሻል። ትጮኻለህ፣ ጨዋታ ምን ይሆናል? አኽላቅ አይኖረውም። እናቱ ስትጠራው አለ መጣሁ ቀስ በይ ተረጋጊ ማዘር ምናምን ይላል። ስርዓተ ቢስ ነው የሚሆነው። ስለዚህ ኳስ ምናምን እንደዚህ አይነት ነገሮች እንደውም የዘመናችን ጣጉት አሉ ሼክ ኢብኑ ዑሰይሚን ረህመቱላሂ ተዓላ ዐለይሂ። የዘመናችን ጣጉት ወጣቱን ያሽመለመለብን ምንድነው? ኳስ ነው። አሽመድምዶታል። በቃ ማታ ማታ ይሰያልና ጠዋት ከዛ ስፖርት ቤት ጋር አንሳ ምናምን ብረት 100 ኪሎ ያነሳል። ጠዋት ጠዋት ተኝቷል የለም። ስለዚህ እንደዚህ አይነት ነገር አይሆን። ወጣቶች ናቸው። በተለይ እናንተ አሁን በዚህ ጉዳይ አላችሁበት ብዬ ስላሰብኩ ነው እንደዚህ የማወራቸው። አባቶች ምናምን ቢሆኑ ከእነሱ ጋር እንደዚህ አላወራም።
ስለዚህ ኳስ አይሆንም። ይሄ ቂል የሚባለው ነገር ኩፍርም አለው ነው፣ መራቅ አለብን። አልተቀበልሽም ብሎ ቤት ማቃጠለው እንዴት አቃጥሏል ነው የተባለው። የመጣብሽን ነገር አልተቀበልሽም ብሎ ቤቷን ያነድቧታል። ስለዚህ እንዲህ አይነት ነገር መራቅ አለብን። ሌላኛው ደግሞ ጫት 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 ተበላ አይደል እንዴ? ተቃሙ። ድሮ አባቶቻችን ቃሙ፣ አያቶቻችን ቃሙ፣ የዱዓ መሳሪያ ነው ተባለ። ይሄው ዞርባውን ጀባ ብለናል፣ እስኪ ዱዓ አድርጉ። አመጡ ይሄን ዞርባ፣ የ500 ዞርባ። አዎ ልጅም ሰተኖታል፣ አሚን ሰተኖታል፣ አሚን ሰተኖታል፣ አሚን። የዱዓ መሳሪያ ነው ብሎ ሲሸወጥ ቆየን አይደለ? አሁን ደግሞ የዱዓ መሳሪያ ሳይሆን ኤርፖርት ጫት ይዘህ ከሄድክ፣ ወደ ቻይና ከሄድክ ከ6 ዓመት አስገቡት ይባላል። ወይንም ደግሞ ትራፊኩ ይመጣና ምን እያደረጉ ነው ሀጂ? እየቃምኩ ነው፣ እየቃሙ ነው። አዎ ይጽፉሎታል። በቃ ያስገቡ። ክስ ነው። ከሱ ጋር ዋሃቢ ምናምን የዱዓ መሳሪያ ነው ትላለህ ከትራፊኩ ጋር መስጊድ ሲነገር የዱዓ መሳሪያ ነው ምናምን በል። ትራፊኩ ግን አደንዛዥ እጽ ነው ብሎ በቃ ይከሳል። ሙስሊሞች ከጫት የነጹ ናቸው። ነብዩ አለይሂ ሰላቱ ወሰላም ጥሩ ነገር ይበሉ ነበረ። ከዛም ደግሞ ጠግቦ አይበሉም ነበር ነብዩ አለይሂ ሰላቱ ወሰላም። ሰሃቦችም ጠግቦ አይበሉም ነበር።
وَكُلُوا وَاشْرَبُوا وَلَا تُسْرِفُوا ۚ إِنَّهُ لَا يُحِبُّ الْمُسْرِفِينَ.
ወኩሉ ወሽረቡ ወላ ቱስሪፉ እያለ አላህ ብሉ ጠጡ፣ እስራፍ አታርግ። በዚህ ወጥረ በዚህ ወጥረ አምቧን ትላለህ፣ ጥርስን ይወስድብሃል፣ ቤት ትረብሻለህ፣ ሽታህን ይቀይርብሃል። የዱዓ መሳሪያ አይደለም። በአሁኑ ሰዓት በየግድግዳው እስኪ አዲስ አበባ በየቦታው ጫት ብሎ ማለት የወንጀል መዳረሻ ነው ብሎ ተለጥፏል በየመንገዱ። እነሱ ዋሃቢዎች ናቸው የሚለጥፉት። በቃ እነሱ ደረሱበት። በቃ ጫት የምን ማዳረሻ ነው? የዝሙት፣ የመጠጥ፣ የረብሻኛነት መዳረሻ ነው። የዱዓ መዳረሻ አይደለም። የዱዓ መዳረሻ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ሰው አጠገብ የሚቀርብ ነገር አይደለም፣ የምናወራበት ነገር አይደለም። ጥርሳችን ጨርሷል። አባቶቻችን አደከመብን፣ ወንድሞቻችን አደከመብን፣ ቤት ረበሸ። እስትግፋር ተውበት አድርገን ወደ አላህ መመለስ አለብን። ይሄ ኳስ፣ ጫት፣ ቂሌ፣ የተለያዩ ጨዋታዎች ላይ እጃችን ማንሳት አለብን። አላህ ልንፈራው ይገባል። የዱዓ መሳሪያ ጥርስን ፋቅ ፋቅ፣ ሰውነትን ማጽዳት፣ ውዱ ተደርጎ አላሁ አክበር ተብሎ ረካቴን ተሰግዶ ጠይቅ ረካቴን ነብዩ አለይሂ ሰላቱ ወሰላም አንድ ባሪያ ከአላህ ጋር ቅርብ የሚሆነው የት ነው አሉ? ስጁድ ላይ። ከዛ በኋላ የመንገደኛ ዱዓ ከሌሊቱ አንድ ሶስተኛ ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም። የእናት አባት ዱዓ፣ የተበደለ ሰው ዱዓ፣ ዱዓ ተቀባይነት የሚኖራቸው ቦታ ተቀምጠዋል። ስለዚህ ጫትም ይሄ ቂል የሚባለው ነገር ኳስ፣ እንደዚህ አይነት ረብሻ ነገሮችን መራቅ አለብን። ይህንን ስንርቅ ነው ለእስልምና ምንጠቅም ወጣት የምንሆነው። ካልሆነማ ዛሬ ሲሰገድ አብረህ ትሰግዳለህ፣ ነገ ኳሱ ሲሆን ደግሞ ትሄዳለህ፣ ነገ ደግሞ ዋሬ እዚህ ጋር ይመጣና ሲቃም ሂደህ ትቅማለህ፣ ጓደኛም ይዞ ደግሞ አንዴ እንቃም ስል ትሄዳለህ። እንዲህ አይነት ወጣት አይፈልግም እስልምና። እስቲቃማ ያለው ጠንካራ የሆነ ዒልም ያለው ቃል አላህ ወቃል ረሱል የሚል ቢድዓን የሚመታ ሱናን የሚያሳድግ ሽርክን የሚያወግዝ ተውሂድን የሚደግፍ ወጣት ነው የሚያስፈልገው። ከጫት ከሺሻ ከመሳሰሉ ነገሮች መራቅ መቻል አለብን። እነዚህ ሁሉ ከአላህ ጋር የሚያጣሉ ነገሮች ናቸው። ጊዜያችን፣ ገንዘባችን የሚጨርሱ ነገሮች ናቸው። እንደውም አልፎ ተርፎ በአሁኑ ሰዓት ህክማ ጫት ቤት ይባላል። የዱዓ ሲሆን ህክማ ጫት ቤት፣ ፍርዶስ ጫት ቤት፣ ዘከሪያ ጫት ቤት፣ አብዱረህማን ጫት ቤት፣ አቡበክር ጫት ቤት፣ አይሻ ጫት ቤት በየቦታው ተለጠፈ አዲስ አበባ። አረብ ቢቀይሩልን እኮ ይሻላል ነበር። በጣም ደግሞ የሚያስቸግረው ጫት የምን መሳሪያ ነው የሚባለው? የዱዓ መሳሪያ ብሎ ዛህራ ምናምን ሂጃባቸው እንደዚህ አስተካክሎ ምናምን ማሻአላህ ሂጃብ ሰትሮ አደባቸውን ጠብቆ ነው የሚሸጡት። ኡስታዝ ምናምን እያሉ ነው የሚሸጡት። መጠጥ ቤት ግን ተነግሯል። በቃ መጠጥ ሐራም ነው ተብሏል አይደል? ሙስሊም እንኳን ሊጠጋ ይቅርና ዞር ብሎ አይደል የሚያልፈው? እንደዛ ነው አይደል? በላው እንደ ሙሲባው ከነካኝ ብሎ በዚህ ጫት ግን የዱዓ መሳሪያ ነው ብሎ አባቶቻችን ስላስተዋወቁ እነ ህክማ እነ ፍርዶስ ምናምን እየሸጡት ነው። አላሁ ሙስታ አላህ ያውጣቸው ከእንዲህ አይነት ነገር። በዛው በቃ ይቅማሉ፣ ይመረቅናሉ፣ ሌላ ማስያ ውስጥ ይገባሉ። ስለዚህ ጫት የዱዓ መሳሪያ ሳይሆን የሽርክ፣ የኩፍር፣ የዝሙት፣ የወንጀል መሳሪያ ነው የሆነው። ስለዚህ ከጫትም ከእንዲህ አይነት ነገሮችም ልንርቅ ይገባል። ያለን ሰዎችን ማጥፋት አለብን። አላህን ልንፈራ ይገባል። ጓሯችን ላይ ካለ ጫት ከመሸጥ ከማብቀል ሰዎችን ወንጀል ላይ ከመጣል መጠንቀቅ መቻል አለብን። ለጫትም እንዳናከራይ ሱቃችን አላህ ይጠይቀናል። በወንጀል እንዳትተባበሩ እያለ ነው አላህ Subhanahu Wa Ta'ala። ነቢዩም አለይሂ ሰላቱ ወሰላም በወንጀል በማስያ ተዓውን እንዳታደርጉ እያሉ ዛሬ ስሙን ቀይሮ ምናምን የዱዓ መሳሪያ ነው ብሎ ለባንክ ቤትም ሲያከራይ ይመጣና የሆነች ነገር በቃ አገር ቤት ሄጄ አንድ ኡስታዝ ጠየኳቸውና ከጊዜው ጋር አሁን እነሱ ስላልቻልናቸው በቃ ሰደቃ ታበዛባታለህ አከራይ ያሉት ነው። ለጫት ቤትም ሲመጣ ለነ ሙእሚና ለነ ዘከሪያ ምናምን ካላከራየሁላቸው እዛ ሄደው ይከራዩ ስለሆነ አከራይ ብሎኛል ይላል። ያከራያል። ታውን አይቻልም፣ መተባበር አይቻልም። እነዚህ የማዕሲያ የወንጀል መሳሪያዎች ናቸው። ጫትኛ አይደለም መድረክ ላይ ሬዲዮ ላይ ቴሌቪዥን ላይ እየተወገዘ ነው። መስጊድ ሲነገር ፊት አይቅላ፣ አላህን ፍራ። በየፓርላማው ጫት እየተባለ ነው። በየቴሌቪዥኑ ኤርፖርት ጫት ይዞ ሲሄዱ የታዩ ሰዎች እየታሰሩ ነው። ቃሊቲ እየወረዱ ነው።
ቻይና እያሰረች ነው፣ ሳውዲ እያሰረች ነው፣ ዱባይ እያሰረች ነው ጫት የሚነግዱ ሰዎች። መስጊድ ተገብቶ ስለ ጫት ሲነገር አትቆጣ፣ አላህን ፍራ። ጭርስንም እየጨረሰብህ እኮ ነው። አይንህን አጥፍቷል። ከሚስት ጋር እያጣላህ ነው። 200 የምታገኛትን 300 አድርጎ እየወሰደብህ ነው። አንዳንዶቹ ደግሞ ወላሂ ቢጠፋ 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 አላህ በረካ አድርጎት የጫት ገንዘብ አይጠፋም ይላሉ። ይህ ሸይጣን ተንኮሉ አልገጠማቸው? ቢጠፋ ቢጠፋ የጫት ገንዘብ እኮ ምንም ከኪስ አይጠፋም ይላሉ። ሸይጣን የት አላህ የወደዳቸው መስሏቸው እኮ ነው። በቃ ለጫት የተሰጠው መስሎት ነው። ስለዚህ ሙሲባው ቤታችን ገብቶ አለ። ይህን ነገር ማጽዳትና መተው መጠንቀቅ መቻል አለብን። ኳስም ገናም ጫትም የሙስሊሞች አይደለም፣ ሙስሊሞችንም አይወክልም። ስለዚህ የዱዓ መሳሪያም አይደለም። ይህን ማወቅ መቻል አለብን። አባቶቻችንም ደግሞ እንንገራቸው። እስከ ዛሬ እኮ ቃምክ፣ ጥርስህ ተጎዳ፣ አይንም እየተጎዳ ነው። እኛም ከአንተ ብር እንፈልጋለን፣ ጥሩ ነገር ከአንተ እንፈልጋለን ብለን እንንገራቸው። ቤታችንም ላይ አይቃም አይቃቃም።